ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ በአዲስ አበባ ከ18,000 በላይ ጎዳና ተዳዳሪዎችን ወደ መጡበት እንዲመለሱ መደረጉ ተነገረ። ሐማስ ከሚለቃቸው ታጋቾች አንዱ ኢትዮጵያዊ እስራኤላዊ ነው ተባለ። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ። ሩሲያና አሜሪካ በዩክሬን የሚደረገውን ጦርነት ለማስቆም ከስምምነት ደረሱ። ፊሊፒንስ የወባ ትንኞችን ለሚይዙ ሰዎች ሽልማት እንደምትሰጥ አስታወቀች። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሪ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። በመዲናዋ ከ18,000 በላይ ጎዳና ተዳዳሪዎችን ወደ መጡበት እንዲመለሱ መደረጉ ተገለጸ። በአዲስ አበባ ከተማ ከ18,000 በላይ በችግር ውስጥ የነበሩ የጎዳና ተዳዳሪዎችን ወደ መጡበት እንዲመለሱ መደረጉን የአዲስ አበባ የሴቶችና ማህበራዊ ጉዳይ ቢሮ አስታውቋል። በተለያዩ ችግሮች ምክንያት ጎዳና ላይ የወደቁ ዜጎች ህጻናትን ጨምሮ በግማሽ ዓመቱ ብቻ ከ18,000 በላይ ዜጎች ወደ መጡባቸው አካባቢዎች እንዲመለሱ መደረጉን የገለጹት በአዲስ አበባ ከተማ የሴቶችና ህጻናት ማህበራዊ ጉዳይ የማህበራዊ ሴፍትኔትና ኑሮ ማሻሻያ ዳይሬክተር አቶ ቢንያም ግርማ ናቸው። አቶ ቢንያም ከ18,000 ዜጎች ውስጥ 6,000 የሚሆኑት ህጻናት መሆናቸውን ገልጸው በጎዳና ላይ የሚገኙ ህጻናትን ወደ መጡበት ቦታ እንዲገቡ በማድረግ የግንዛቤ ማስጨበጫ፣ ምግብና ልብስ እንዲሁም የተለያዩ ድጋፎችን በመስጠት እንዲመለሱ እየተደረገ መሆኑን ተናግረዋል። በተለያዩ ችግሮች ምክንያት ጎዳና ላይ የወጡ የማህበረሰብ ክፍሎች ለተለያዩ ችግሮች እየተጋለጡ በመሆኑ ህጻናት ወደ ትምህርት ገበታቸው እንዲመለሱ ከባለድርሻ አካላት ጋር እየሰሩ ስለመሆኑም አንስተዋል። በጎዳና ላይ ኑሯቸውን ያደረጉና በተለያዩ ችግሮች ውስጥ የሚገኙ የማህበረሰብ ክፍሎችን ወደ ማገገሚያ ማዕከል እንዲገቡ በማድረግ እየተሰራ ቢሆንም በከተማው አስተዳደሩ ስር ያለ ማዕከል አንድ ብቻ በመሆኑ ሁሉንም ለማስገባት ችግር ማጋጠሙን አብራርተዋል። ውሎና አዳራቸውን በጎዳና ላይ ያደረጉ ህጻናትን ወደ መጡበት ለመመለስ ክልሎች ፈቃደኛና ለመቀበል ዝግጁ ባለመሆናቸው ተመልሰው ወደ ችግር ውስጥ እየገቡ መሆናቸውን ከዚህ በፊት መገለጹ ይታወሳል። ሐማስ ከሚለቃቸው ታጋቾች አንዱ ኢትዮጵያዊ እስራኤላዊ ነው ተባለ። እስራኤልና ምዕራባውያን መንግስታት በአሸባሪነት የሚወነጅሉት የፍልስጤም ደፈጣ ተዋጊ ቡድን ሐማስ በቅርቡ ከሚለቃቸው ታጋቾች አንዱ ኢትዮጵያዊ እስራኤላዊ ነው። እስራኤልና ሐማስ ባለፈው ወር ባደረጉት ስምምነት መሰረት በመጀመሪያው ዙር ከተለቀቁና ከሚለቀቁ ታጋቾች ስድስቱ በመጪው ቅዳሜ ይለቀቃሉ ተብሎ ይጠበቃል። ከስድስቱ ታጋቾች አንዱ ኢትዮጵያዊ እስራኤላዊው አቤራ መንግስቱ ነው። አቤራ እንደ ሌሎቹ ታጋቾች ሐማስ መስከረም 29 2016 ደቡባዊ እስራኤልን በወረረበት ወቅት የታገተ አይደለም። ጀሩሳሌም ፖስት የተባለው የእስራኤል ጋዜጣ ምንጮችን ጠቅሶ ባለፈው ጥር በኢንተርኔት እንደዘገበው የ38 ዓመቱ ጎልማሳ እንደ ጎርጎሮሳውያን አቆጣጠር መስከረም 7 2014 በራሱ ፍቃድ ጋዛ ገብቶ እጁን ለሐማስ ሰጥቷልም ተብሏል። በዘገባው መሰረትም ያኔው የ28 ዓመት ወጣት የእስራኤል ወታደር እንደነበረ ሐማስ አስታውቋል። ይሁንና ሂዩማን ራይትስ ዎች የተባለው የመብት ተሟጋች ድርጅት እና ቤተሰቦቹ የሐማስን አባባል አልተቀበሉትም። ወጣቱ የአእምሮ ህመምተኛ ነውም ይባላል። ጋዛ ከመግባቱ በፊት ከእናቱ ጋር ተጣልቶ እንደነበረም ጋዜጣው የመብት ተሟጋቹን ድርጅት ጠቅሶ ዘግቧል። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ። ሪፐብሊካን የኮንግረስ አባሏ ክላውዲያ ቴኒ የትራምፕ ልደት ቀን ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማቅረባቸውን ዘሂል ዘግቧል። የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን ጋር በተመሳሳይ ቀን የፌዴራል የሕዝብ በዓል ሆኖ መከበር እንዳለበት ረቂቁ ጠይቋል። ክላውዲያ ቴኒ የጆርጅ ዋሽንግተን የልደት ቀን የፌዴራል በዓል እንደሆነ ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዝዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል መሆን አለበት ሲሉ በኤክስ ገጻቸው አስፍረዋል። የትራምፕን የልደት ቀን የፌዴራል በዓል እንዲሆን የቀረበው ረቂቅ ሕግ መጽደቅ ፕሬዝዳንት ትራምፕ ለአሜሪካ ከፍታ ያበረከቱት አስተዋጽኦ እየተወሳ እንዲቀጥል ያደርጋልም ብለዋል።
በአሜሪካ የዘመናዊ ታሪክ እንደ ዶናልድ ትራምፕ ያለ ፕሬዝዳንት አላገኝንም የሚሉት የሪፐብሊካን የኮንግረስ አባል ክላውዲያ ቴኒ ትራምፕ እንደ ጆርጅ ዋሽንግተን ሁሉ እየተወሱ እንዲዘልቁ የልደት ቀናቸው የሕዝብ በዓል መሆን አለበት የሚል አቋማቸውን ገልጸዋል። ሪፐብሊካኖች ፕሬዝዳንታቸውን ለማስደሰት የተለያዩ ረቂቆችን እያቀረቡ ሲሆን የዋሽንግተን ዶላስ ዓለም አቀፍ አውሮፕላን ማረፊያ ስምን በትራምፕ ለመተካት ባለፈው ወር ረቂቅ ማቅረባቸው ይታወሳል። የፕሬዝዳንት የስልጣን ዘመን ከ2 ወደ 3 ከፍ እንዲልም የሚጠይቅ ረቂቅ ባለፈው ወር መቅረቡ አይዘነጋም። ዲሞክራቶች ግን ከሪፐብሊካኖች እየቀረቡ ያሉ ረቂቆችን እንደማይቀበሏቸው እየገለጹ ነው። ሩሲያና አሜሪካ በዩክሬን የሚደረገውን ጦርነት ለማስቆም ከስምምነት ደረሱ። ሩሲያና አሜሪካ በሩሲያና ዩክሬን መካከል የሚደረገውን ጦርነት ለማስቆም ነው በሳውዲ አረቢያ ሲያደርጉ የነበረው ውይይት በዋና ዋና ጉዳዮች ላይ ከስምምነት በመድረስ ተጠናቋል። ዩክሬንን ጨምሮ የአውሮፓ ሀገራት ባልተሳተፉበትና 4 ሰዓት በፈጀው በዚህ ውይይት የሩሲያ ውጭ ጉዳይ ሚኒስቴር ሴርጌይ ላቭሮቭ እና የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ተሳትፈዋል። ቭሎዲሚር ዜሌንስኪ በድርድሩ ባለመጋበዛቸው ቅሬታቸውን አሰምተዋል። ጦርነቱን ለማቆም ያለመ ማንኛውም ንግግር ፍትሐዊና ቱርክን ጨምሮ የአውሮፓ ሀገራትን የሚያሳትፍ መሆን አለበትም ብለዋል። የፕሬዝዳንት ፑቲን የውጭ ግንኙነት ድጋፍ ሰጪ ተቋም ኃላፊ ዩሪ ዩሻኮቭ ፕሬዝዳንት ፑቲን እና ትራምፕ በቅርቡ እንደሚገናኙ ጠቁመው ሆኖም ግን ከመናገር ተቆጥበዋል። ይህ በእንዲህ እንዳለ የአውሮፓ ሀገራት በሩሲያ ላይ ያላቸውን አቋም እያለሳለሱ ይገኛሉ። ሰሞኑን በፓሪስ አስቸኳይ ስብሰባ የተቀመጡት ጥቂት የአውሮፓ ሀገራት ወደ ዩክሬን ወታደሮችን ለመላክ ፍላጎት እንደሌላቸውም እየገለጹ ነው። ፊሊፒንስ የወባ ትንኞችን ለሚይዙ ሰዎች ሽልማት እንደምትሰጥ አስታወቀች። በፊሊፒንስ ውስጥ ብዙ ሕዝብ በሚኖርባቸው የከተማው ማዕከላት ውስጥ ያሉ ባለስልጣናት የዴንጌን ስርጭትን ለመግታት ሲሉ የወባ ትንኞች የገንዘብ ሽልማት እየሰጡ ይገኛሉ። የባራንጋይ አዲዲሽን ሂልስ አስተዳዳሪ የሆኑት የካርቶሊ ሰርናል በአካባቢያቸው ሁለት ተማሪዎች በዲንጊ በሽታ ከሞቱ ኋላ ለእያንዳንዱ አምስት ትንኞችን ለሚይዙ ሰዎች 1 ፔሶ ሽልማት እንደሚሰጥ አስታውቀዋል። ሰርናል እንደገለጹ ሽልማቱ መንገዶችን የማጽዳትና ዴንጊ ተሸካሚ ትንኞች እንቁላሎችን የሚጥሉበትን የውሃ መከማቻዎችን የመሳሰሉትን እርምጃዎች ለመደጎም ያገዛልም ብለዋል። ሽልማቱ በሕይወት ያሉና የሞቱ ትንኞች እንዲሁም እጩዎቻቸውን ለሚይዙ ያጠቃልላል ሲሉ ሰርናል አክለዋል። በአልትራቫዮሌት ብርሃን አማካኝነት ትንኞች ይጠፋሉ። የፊሊፒንስ የጤና ዲፓርትመንት DOH እንዳስታወቀው የአካባቢው የመንግስት ስራ አስፈጻሚዎች ዲንጊን ለመዋጋት ያላቸውን መልካም ዓላማ ያደንቃልም ብለዋል። ነገር ግን በገንዘብ ምትክ ትንኞችን መያዝ የዲንጊ በሽታን ለማስቆም ውጤታማ መንገድ ነው ተብሎ ሲጠየቅ ተጨማሪ ጥያቄ አልቀበልም በማለት ዝምታን መርጧል። ሽልማቱ ከተገለጸ በኋላም በማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ፈጣን ፌዝ አስከትሏል። ሰርን ሽልማቱ በማህበራዊ ድረገጾች ላይ ሰዎች ቢያፌዙበትም ለህብረተሰቡ ጤና አስፈላጊ መሆኑን ተናግረዋል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሪ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ125 ብር 0986 ሳንቲም ይገዛል። በ127 ብር 6009 ሳንቲም ይሸጣል። ፓውንድ በ156 ብር 1109 ሳንቲም ይገዛል። በ159 ብር 2331 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ124 ብር 2791 ሳንቲም ይገዛል። በ127 ብር 7847 ሳንቲም ይሸጣል።
ፓውንድ በ154 ብር 7840 ሳንቲም ይገዛል። በ157 ብር 0949 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 2436 ሳንቲም ይገዛል። በ127 ብር 7485 ሳንቲም ይሸጣል። ፓውንድ በ157 ብር 8195 ሳንቲም ይገዛል። በ160 ብር 9758 ሳንቲም ይሸጣል። ዩሮ በ131 ብር 2804 ሳንቲም ይገዛል። በ133 ብር 9060 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ126 ብር 0000 ሳንቲም ይገዛል። በ128 ብር 52000 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት አይቤክስ ኒውስ ዩቲዩብ ቻናል የዕለቱ ዜና ይህንን ይመስል ነበር። የአይቤክስ ኢንተርቴንመንት አይቤክስ ኒውስ ዩቲዩብ ቻናልን subscribe፣ share እና like ያድርጉ። ለወዳጅ ዘመዶም ያጋሩ። ስላደመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። መልካም ቀን ይሁንላችሁ።